ተረዳሽኝ አይደለ? ታዩ ሌላውን ኑሯችሁ ላይ መብል እንኳን መለየት አለበት ክርስቲያንና ሙስሊም ስትሆኑ፣ ተረዳሽኝ? ደግሞ እሱም እኮ ቤተሰብ አለ፣ አንቺ ቤተሰብ ራሱ አይፈቅድም። ቤተሰብ የማይፈቅደውና የረገመው ትዳር ደግሞ የሚሆን አይደለም። ይሄን ታውቂያለሽ። እሺ አሁን ቶዬን አገኘሽ፣ ቤተሰቦችን ድጋሜ ደግሞ ልታያቸው ነው።
ግን በቃ አሁንም ድጋሜ ተመልሼ ቤት ሌላ ነገር ውስጥ ነው የሚገባው። እሱ አውቃለሁ እንደሚወደኝ ስለማውቅ እኮ ነው፣ አውቃለሁ። በቃ የሆነ የያዘው ነገር አለ እንጂ እንደሚወደኝ አውቃለሁ።
ሰላም ውድ ቤተሰቦቻችን እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ፣ አኑም ደህና ነው። እንግዲህ ሁላችንም እግዚአብሔር ይመስገን እናንተም ባላችሁበት ደህና እንደምትሆኑ ተስፋ አደርጋለሁኝ። እንግዲህ በዛሬ ቪዲዮ ላይ ቤተሰቦች ለእናንተም ይዤላችሁ የመጣሁት ነገር ምንድን ነው? በቶፋና በፍቅር ጉዳይ ላይ ያለው ነገር ታውቃላችሁና በሃይማኖት ጉዳይ በጣም እየጣሉና የማይሆን ነገር እየተፈጠረ ነው እና እኔም እንደ ጓደኛ ከጎናቸው ለመሆን እየሞከርኩኝ ነበር። አሁንም እንደ ጓደኛ ከቶፋ ጎን ለመሆን እየሞከረ ነበረ። ግን በሁለቱም መሀል አለመስማማትና አለመግባባት እየተፈጠረ ነበር እና አንዱ ለአንዱ ለመስማማት አልቻለም። አንዱ ከአንዱ ጋራ መደማመጥ አልቻሉም ነበር እና ቤተሰቦች እስቲ ደግሞ ብቻቸውን ጊዜ ሰጣቸው ብለን ትንሽ ጊዜ ሰጥተናቸው ነበር። በተለይ ደግሞ ለፍቅር ያው ሶፊም ባለፈው ቪዲዮ ላይ እንዳያችሁት ከሆነ ካልሄድኩኝ ብላ ብዙ ነገር ብላ ነበር። ግን ደግሞ እስቲ ደግሞ አሁን ተቀምጣለች እንግዲህ በሰላም። አሁንም ደግሞ እኔ እያሰቡት ያለው ነገር ልክ መስሎ እየታየኝ አይደለም። አንዳንድ ጊዜ ነገሮች ላይ ብዙ ከመቆየት ይልቅ መወሰኑ የበለጠ አሪፍ ነው ብዬ አስባለሁኝ። ከእናንተ ባላቅም ቤተሰቦች እናንተ የምትሉኝን እስቲ ሀሳብ አስተያየታችሁን comment ላይ ጻፉልኝና እንዲህ ቢሆን እንዲህ ቢሆን የምትሉትን እንደ እህት እንደ ወንድም እንዲህ ቢያደርጉ ይሻላል የምትሉትን እናንተ ታውቃላችሁ ቤተሰቦች። ግን እስካሁን ድረስ በዛኛው ቪዲዮም ከዚህ በፊት ጣልቃ አልገባም ብዬ ራቅ ብዬ የቆየሁትኝ ለምንድን ነው? ጉዳዩ የሃይማኖት ስለነበረና ያው እኛ ምንፈታው ሳይሆን ባለቤቱ የሚፈታው ጉዳይ ስለነበረ ነው እና በዛ ምክንያት ነበረ እንትን ያልኩትኝ ቤተሰቦች። አሁን ደግሞ እስቲ አይታወቅም ሁኔታዎቹ ምናምን ነገር ግን ደግሞ አሁንም በውሳኔያቸው ጣልቃ እየገባው ሳይሆን ግን ደግሞ ለዛ ውሳኔ ምን ያስፈልጋታል፣ ምክር ያስፈልጋታል። ጓደኛዋ ነኝ ታውቃላችሁና እስቲ ደግሞ ምን እያሰበች ነው ያለችው ነገር የሚለውን ነገር ነው እንግዲህ ልጠይቃት ሀሳብ የሆነብኝ ነገር። እሷንም ቀጥሬያታለሁ። ዛሬ እንግዲህ ፍቅርን ላውራት ብያለሁኝ። ባለፈው ጊዜ ካኑ ጋር እያወራን ነበርና ያው እንግዲህ መወሰን አለባቸው ስላችሁ የማይሆን ነገር ከሆነ ጊዜ መፍጀት ነው፣ የሚሆን ነገር ከሆነ ደግሞ አብሮ የሚሆንበትንም ጊዜ መፍጀት ነው እና እንደኔ ሀሳቧን ባላቅም ግን ደግሞ ዛሬ እስቲ ሀሳቧን ልስማውና ምንድን ነው እያሰበች ያለችው፣ ምንድን ነው እያቀደች ያለችው የሚለውን ነገር ከፍቅር ጋር አብረን የምናወራ ይሆናል። ቤተሰቦች እንግዲህ እስቲ እናንተም ደግሞ የምትሉትን ነገር እናያለን። ከቶዬ ጋር ምንም ጥሩ አይደሉም ቤተሰቦች። እንግዲህ ፈጣሪ ያስማማቸው ነው የሚባለው። ቶዬ ያለበት ሁኔታ በጣም ጥሩ አይደለም። በጣም መበጣበጥ ውስጥ ነው ያሉት። ፍቅርም ጥሩ አይደለችም፣ እያመማት ነው። የሆነ ጊዜ የሚያያችሁት ቪዲዮ አለ፣ እየነሰራት ነው፣ ታማለች ሆስፒታል ምናምን። በቃ ምን ልበላችሁ የሆነ ጊዜ እኛ ስናሳልፈው የነበረ ህይወት እነሱ ላይ እየተደገመ ነገር ነው ያለው እና እስቲ ፈጣሪ ደግሞ እነሱን ሰላም ያርጋቸው ነው የሚባለው። እንግዲህ ሰላም እንዲሆኑ መጸለይ ነው እንግዲህ ቤተሰቦች። እስቲ ደግሞ ፍቅር ስትመጣ የምናየው ይሆናል። እንግዲህ ቤተሰቦች አሁን እንግዲህ ፍቅር መታለች እያየዋትኝ ነው። ያው እንግዲህ ከሷ ጋር ደግሞ እናያለን።
እንዴት ነሽ ማለት
እንዴት ነሽ? እንዴት ነሽ? ደህና ነሽ?
ሰላም ነው እግዚአብሔር ይመስገን ደህና ነኝ።
ሁሉ ሰላም?
እንዴት ነሽ?
ደህና ነሽ? ሁሉ ሰላም?
ሰላም የእውነት በጣም ደህና ነኝ።
ተሽሎሻል?
እውነት በጣም ደህና ነኝ።
ደህና ነሽ?
አዎ እግዚአብሔር ይመስገን ደህና ነኝ።
አይ ተመስገን ነው። ቤተሰቦች እንደምታዩት እንግዲህ አሁን ደህና ናት አይደለ? ከባለፈው
እንዴት ናችሁ? ደህና ናችሁ ወይ እናንተ? እኔ በጣም ደህና ነኝ።
ደህና እንደምትሆኝ ተስፋ አደርጋለሁኝ። ፍቅርዬ እንግዲህ ያው እንደ ጓደኛ አብረን ማውራት ያለብንን ነገር ግን ደግሞ ያው ቤተሰቦች እኔም በጣም ያግዙኝ ነበር እውነቱን ስነግርሽ ከዚህ በፊት በነበረው ቪዲዮቻችን ምናምን ነገር ብዙ ስሆን ስጨነቅ ምናምን ነገር ጸልይ ኪያ፣ ጸበል ግቢ፣ እንደዚህ አድርጊ እህቴ፣ እንደዚህ በጣም ነው የሚደግፉ። ከሰው ከአጠገቤ ካሉት ይልቅ የእነሱን comment ሳነብ እረጋጋለሁ። ለዛ ነው እና እንደ ጓደኛ እነሱንም አስቀምጬ እኔም እንደ ጓደኛ ተቀምጬ እንድናወራ የፈለኩትኝ እና ምንድን ነው ሀሳብሽ አልገባኝም ስልሽ ያው ሁኔታዎች ከባድ ላይ ናቸው። ያለሽበት ሁኔታ ሊቀየር የማይችል መሆኑን እያወቅሽ ነው። በተለይ ደግሞ ልንገፋውና ልናየው የማንችለው ነገር ሃይማኖት የሚባል ነገር አለና እሱም አለ። እንዴት ነው የአንቺ ሀሳብ አልገባኝም።
አዎ ኪዩ፣ በቀደም ከአኑ ጋርም እያወራን ነበረ ስለዚህ ጉዳይ እና በቃ ማለት እኔ በጣም ግራ የተጋባሁበት ጉዳይ ነው ይሄ። ታውቂያለሽ፣ እኔ ማንም ሰው እምነቱ ላይ እኮ ድርድር የለውም አይደለ? በቃ ቶዬም ድርድር የለውም፣ እኔም ድርድር የለውም፣ ሁሉም ሰው ድርድር የለውም። ግን በቃ ምን ማድረግ እንዳለብኝ ግራ ነው የገባኝ። እኔ አሁንም ቢሆን ስለዚህ ጉዳይ ላወራ የምችለው ልናገር የምችለው ነገር ቶዬ እኔ አንድና አንድ ፍቅሬን ብቻ ነው የምፈልገው። አንድና አንድ ቶዬን ብቻ ነው የምፈልገው።
ቶዬን ስትፈልጊ ግን ስልሽ ያው ፍቅር እዚህ ጋር ላስረዳሽ የምፈልገው ነገር እንግዲህ ቤተሰቦች ቶዬን ከፈለግሽው አብረሽ መሆን ከፈለግሽ እንደዚህ የሩቅ ፍቅር አይደለም የያዛችሁት ቁም ነገር ነው።
በቃ እሱ አምኖበት እኔ አላውቅም።
ከዛ ደግሞ ከፍቅሩና ከቁም ነገሩ በላይ ደግሞ አብራችሁ በቆያችሁ ሰዓት ላይ ብዙ ነገሮች ይመጣሉ። ተረዳሽ? ሴት ነሽ፣ እድሜ የሚባል ነገር አለ። ጊዜሽ በከንቱ እንዲያልቅ እኔ አልፈልግም። ተረዳሽኝ አይደለም? ስለዚህ የሚሆን ከሆነ የሚሆን ነገር ላይ መልፋትን እመርጣለሁ። የማይሆን ከሆነ ደግሞ ትቼ መሄድ እመርጣለሁ። አሁን እዚህ ጋር እንድታስቢ ሶፊም ጊዜ ሰጥቶሽ ነበር። እየተፈጠረ ያለውን ነገር ታውቂያለሽ። ቶዬ ሆነ የነበረው ነገር አንቺም ተበጥጠሽ ነበረ፣ እያመመሽ ነበረ። ግን አሁን ቶዬን እፈልገዋለሁ ባልሽኝ ነገር ላይ ቶዬን ብቻውን ልታገኘው አትችይም። ተረዳሽኝ አይደለም? ቶዬ ከእምነቱ ጋር ነው አብሮ ሊኖር የሚችለው። እንዴት ነው ሀሳብሽ እዚህ ጋር?
ይህን ሀሳብም በጣም ብዙ ጊዜ ደጋግሜ አስቤበታለሁ። ማለት እርግጥ አድርጌ እኮ ላልነግርሽ እችላለሁ፣ ግን አሁንም ቢሆን ቶዬ እስከ እምነቱ እኔን አምኖኝ ከመጣ በቃ እቀበለዋለሁ። እኔ እሱ
ምን አይነት አማርኛ ነው?
ምን አይነት አማርኛ ነው ልትይ ትችያለሽ። ግራ የሚያጋባ ነገር ነው በጣም። ግን በቃ እኔም ያለኝ ሃይማኖት አለ አይደል? እኔም ባለኝ ሃይማኖት እሱም ባለው ሃይማኖት አብረን መሆን እንችላለን ብዬ ነው የማስበው።
አንዴ እንድታስቢ የሚፈልገው ነገር እዚህ ጋራ እንዴት ነው በሌላና በሌላ ሃይማኖት የምትኖሩት?
እኮ ከባድ ነገር እኮ ሊሆን እንደሚችል አውቃለሁ። በጣም ከባድ ነገር ነው። በጣም ለሰው ላይዋጥለት የሚችል ነገር ነው። እኔም ደጋግሜ ከአንድም ሁለት ሶስት ያስቤዋለሁ ምናምን ምናምን፣ ግን በቃ እኔ እንጃ እኔ አልችልም። ተመልሼ መሄድ ደግሞ አልችልም። አሁን ከዚህ በኋላ ተመልሶ የመሄድ ሀሳቡን ትቼዋለሁ። እኔ ካኑ ጋርም እያወራሁበት ነበረ። በቃ መጀመሪያ ለእናንተ ሳወራችሁ እናንተን ሳናግራችሁ ምናምን ላንቺ ከጸበል ቦታ ልወጣ የምወጣበት ቀን መተሻል ነበር። ያኔም ትንሽም ቢሆን ነግሬሽ ነበረ። ግን ከዛ በፊት ነው እኔ የወሰንኩት። ከዛ በፊት ስልሽ ጸበል ቦታ ውስጥ 14 ቀን ስቆይ ዝም ብዬ አይደለም እየቆየሁ የነበረው። ብዙ ነገሮችን እያሰብኩ ብዙ ነገሮችን ከራሴ ጋር እየተማከርኩኝ ነው ስቆይ የነበረው። እና እናንተን አግኝቼ ሳወራችሁ እዛው ድንገት እንደዚህ በስሜታዊ ምናምን ምናምን የወሰንኩት ውሳኔ ነው የመሰላችሁ። ያው ስሜታዊም ነበርኩኝ ሳወራችሁ ምናምን ምናምን።
እኔ ደግሞ ከዛኛው ውሳኔሽ ይልቅ ይሄኛው ውሳኔሽ የስሜታዊ መሰለኝ ስልሽ አላቅም።
በደንብ ያሰብኩበት ነገር ነው።
ለሱ ካለሽ ፍቅር ሊሆን ይችላል። ግን አሁን አንቺ ያልሽኝ ያለሽው ታውቆሻል። እሱም በሃይማኖት እኔም በሃይማኖት አንድ ቤት መኖር እንችላለን እያልሽ ሁለት ድስት አይጣድም ትላለች እናቴ። ተይው ሌላው ሁለት ድስት በአንድ ማንደጃ አይጣድም። ተረዳሽኝ አይደለ? ተይው ሌላውን ኑሯችሁ ላይ መብል እንኳን መለየት አለበት ክርስቲያንና ሙስሊም ስትሆኑ ተረዳሽኝ? መብላችሁ እንኳን መለየት እንኳን ትዳርን የሚያክል ነገር ይቀርናል። ከዛስ ነው አሁን እኮ እሺ አብራችሁ ኖራችሁ ሁለታችሁ ጋር እሺ የሚያመጣው ለውጥ ላይኖር ይችላል የሚለውን ነገር አንቺ ግን ደግሞ ልጅ የሚባል ነገር አለ። ፍቅር ልጃችሁ ማንን ሊሆን ነው? ልከፋፍላቸው ነው? አንተኛው ሙስሊም ትሆናለህ፣ አንቺኛው ክርስቲያን ትሆኛለሽ ልትያቸው ነው? እንዴት ነው ሀሳብ? እኔ ከመጀመሩ ነው አንቺ እንደዚህ አይነት ሀሳብ ማምጣት የጀመርሽው።
እኔ ኪዩ ግራ ገባኝ እኮ እኔ ምን ላድርግ?
እንዴ ከሃይማኖትሽ ውጪን ሰው እኮ አገባሽ ማለት በክርስትና ራሱ ህግ እኮ በቃ እኮ እንትን ማለት ነው።
እኔ በጣም ግራ ገባኝ እኮ።
የራስሽን የሃይማኖት ገዘፍሽ ማለት እኮ ነው። በቃ ወገዝሽ እኮ እንደማለት ነው።
ምን ላድርግ?
አንድ ማዕድ የምቆርሹ ሰው አንድ ጋር ምን ላድርግ አትበይኝ። እኔ የእውነት እንዴ እያልሽኝ ያለሽ ታውቁሻል። የራስሽን ፍቅር እያስበልጥሽ እኮ ነገ ልጅሽን እየገደልሻት ነው። ነገ ልጅሽ ቆይ በስመ አብ ብላ ቢስሚላ ልትል ነው ወይስ አንዱ ላይ ብቻ ሆና አንቺ ደግሞ ነገም ልጅሽን ክርስትና ማስነሳት አትፈልጊም ነው? ቤተሰብ የሚባል ነገር አለ። ድጋሜ ከቤተሰብሽ ጋር በዚህ ምክንያት ልትጣይ ነው? ታውቂዋለሽ አይደለም እንዴ? አባትሽ ምን ያህል ዋር እንደሆነ ታውቂዋለሽ። ጭራሽ ደግሞ ሙስሊም ከሙስሊም ጋር ነው ያለችው ቢባል ደግሞ እውነቱን ስነግርሽ ይገልሻል። ይሄ እውነት ነው። ከዛም በላይ ነው። አንቺ ምንድን ነው ሀሳብሽ? ቆይ
አዎ አይ እኔ አሁን ይሄን ውሳኔ ስወስን ቀላል ነገር ነው ብዬ አይደለም። በጣም ሊከብድ እንደሚችል አውቃለሁ። ቶዬም እኮ ላያምንበት ይችላል፣ ላይቀበለው ይችላል እኮ እሱ። አይ አሁን እንደ ሀሳብ አንቺ ምን አሰብሽ? በቃ የሆነ እንደ solution ምንድን ነው የምትይኝ ብትይኝ ነው እኮ ልነግርሽ የምችለው ይሄን ሀሳብ እንጂ ቶዬ ጋር አላወራንበትም እኮ፣ እሱ ጋርም እኮ አልተነጋገርንበትም።
ጭራሽ ብቻሽን የወሰንሽው ውሳኔ ነው።
ግን በቃ አሁን እኔ እየተሰማኝ ያለ ስሜት እሱ ነው። ውስጤ እያለኝ ያለው እሱ ነው። መቀየር አልችልም፣ እሱም መቀየር አይችልም። ግን በቃ እግዚአብሔር እስከሚፈቅድ ቀን ድረስ እኔም ባለሁበት ቆያለሁ፣ እሱም ባለበት ይቆያል። እንደዛ ነው እየተሰማኝ ያለ እንጂ እኮ ከእሱ ጋር ተነጋግረን ምናምን የወሰንነው
እኔ ይሄን ድፍረት ከየት ነው ያመጣሽው? አልገባኝም። ጭራሽ ከእሱ ጋር ሳታወሪ ነው ብቻሽን የወሰንሽው። እኔ ግን የእውነት ውሳኔዎች ይሄኛው ነው የስሜታዊ ውሳኔ። የእውነት ይሄ የስሜታዊ ውሳኔ ነው። በጣም የስሜታዊ ውሳኔ። በሃይማኖት እየኖርኩ እሱም በሌላ ሃይማኖት መኖር ይችላል። በዓል ላይ እንዴት ልትሆኑ ነው? እሺ በእርግጥ በዓል ላይ ምናምን ነገር ተካፍላችሁ መኖር ምናምን ነገር ትችላላችሁ። እንዴት አይ አይሆንም እኮ ፍቅር። ምንድን ነው ሀሳብሽ? እኔ እንድትነግሪኝ እፈልጋለሁ።
አይደለም እኮ ኪዩ፣ በጣም ተጨነኩኝ። እሺ እኔ ምን ላድርግ? ብዙ ነገር አሰብኩ።
መጨነቅሽ ይህንን ጉዳይ እንዲያመጣ የሚያስደርግ አይደለም።
ገባኝ እኮ በጣም ልትቃወሚኝ እንደምትችይ አውቃለሁ። አንቺ እኔም እኮ አሁን እኔ ያሰብኩት ሀሳብ ነው እንጂ እኮ ቶዬን እኮ አላናገርኩትም። በቃ ቶዬ ምንም የሚያውቀው ነገር የለም። ግን በቃ እስኪ እንደ አማራጭ ምንድን ነው አንቺ የምታስቢው ብትይኝ እንደዚህ ነው ልልሽ የምችለው ነው እንጂ እኮ እኔም አሁን እሱ ጋር ምንም የሆነው ነገር የለም። ግን በቃ አሁን ሰሞኑን አብረን ጊዜ እያሳለፍን ነው፣ አይተሽዋል፣ ታሟል፣ እሱ ጋር ነኝ ምናምን። ያን ቀንም እኔ የሆነ ነገር ሆኖ ቢሆን ምን እንደምሆን አላውቅም። እግዚአብሔር ይመስገን ግን አሁን በጣም ደህና ነው። ግን አሁን ስለ እሱና እኔ ጉዳይ ምንም ያወራንበት ነገር የለም አሁን ላይ። ግን በቃ አሁንም ድጋሜ ተመልሼ ቤት ሌላ ነገር ውስጥ ነው የሚገባው እሱ። አውቃለሁ እንደሚወደኝ ስለማውቅ እኮ ነው አውቃለሁ። በቃ የሆነ የያዘው ነገር አለ እንጂ እንደሚወደኝ አውቃለሁ። እና እንደ አማራጭ ብዬ ያሰብኩት ነገር ይሄ ነው። ከዚህ ሌላ እኔ ምንም በቃ ምንም እያሰብኩ አይደለም ኪዩ፣ ምንም እኔ ግራ ነው የገባኝ እውነት። እኔ ምን እንደማደርግ አላውቅም። ምን አይነት ነገር ውስጥ እንደገባው ለራሱ አላውቅም።
እኔ እንደውም የእውነቱን ልንገርሽና እንደዚህ ከምታስቢ ብትሄጂ ይቀለኛል። የእውነት ፍቅር እዛ ሄደሽ ቢያንስ የሆነ የሆነ ነገሮችን እኛ ብናመቻችልሽ ወይ ደግሞ support እያደረግንሽ ትንሽ ብትቆይ ይቀላል ብዬ ነው የማስበው።
እሱም አይሆንም ኪዩ፣ አሁን ደግሞ ድጋሚ አይሆንም። እኔ እንጃ እኔ ምን እንደማደርግ አላውቅም። ግን እሺ አሁን ስሄድስ እሺ ምንድን ነው የሚያደርገው ቶዬሽ? እኔ ሰላም አግኝቼ እኖራለሁ። At least በባለፈው ዝም ብሎኝ ሄጄ ቢሆን ኖሮ በቃ ሰላም እንደማላገኝ አውቃለሁ። ግን አርፌ ቁጭ እል ነበር። ቢያንስ እሱም ደህና ነው ብዬ እቀመጣለሁ። አሁን ግን ልሄድ ስል ያደረገውን ነገር አይተሻል። ድጋሜ ሲሄድ የሆነ ነገር እንደማያደርግ እኔ በምን እርግጠኛ ነኝ?
እና እያሰብሽ ያለሽው ነገር ፍቅር እኮ ያስጠላል።
እንደሚያስጠላ አውቃለሁ፣ ግን ምን አማራጭ አለኝ?
እንደሚያስጠላ እያወቅሽ ግን እየገባሽበት ነው ያለሽው።
እሺ
በሁለት ቢላ ልብላ እኮ ነው እያልሽ ያለሽው። ነገ በዓል ላይ የሚባል ነገር አለ። ሁለተኛ ነገር ነገ ልጅ ትወልዳላችሁ ወይስ ጊዜያዊ ነገር ነው ሀሳባችሁ? ይሄ ለፍቅር አለ አለሽ የሚለው ነገር ነው ሀሳባችሁ? ትዳርን ካላሰባችሁ እሺ okay ይሆናል፣ normal ነው። ግን ደግሞ ፍቅርን ካሰባችሁ፣ ትዳርን ካሰባችሁ፣ ነገን ካሰባችሁ አይሆንም። የማይሆን ነገር ነው ጭራሽ ማለት ነው። አንቺ እኮ ድሮ ታገናዝቢ ነበር ነው። ምን ሆነሽ እንደዚህ እንደሆንሽ ነው ያልገባኝ። ከመጀመሪያው ነው አንቺ እንደዚህ አይነት ባህሪ ያመጣሽው? ከመጀመሪያው ነው። ሙስሊም ነው። እሺ ቶዬ ጓደኛዬ ነው ወንድሜ ማለት ነው። አብራችሁ ብትሆኑ እኔ እህትና ወንድሜን ዳርቶ አንድ ላይ በጣም ነው ደስ የሚለኝ፣ በጣም ማለት ነው። ከማናቸውም በላይ እኔ አብራችሁ ብትሆኑ ደስተኛ ነኝ። ፍቅር አብራችሁ ብዙ ያሳለፋችሁትን ነገር አውቃለሁ። እኛ ብዙ የሆናችሁትን ነገር አውቃለሁ። ስንት ነገር እንደሆንሽ አውቃለሁ። ስንት ነገር እንዳሳለፍሽ አውቃለሁ። ግን ደግሞ የሚሆን ነገር ስላልሆነ ነው አይሆንም እያልኩሽ ያለሁት።
እሺ ምን አድርጉ ነው የምትይኝ? እሺ ምን ላድርግ? እስኪ እንደዚህ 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 አድርጊ በይኝ። እሺ ኪዩ፣ እኔ ግራ ገባኝ እኮ። እሺ ምን ላድርግ? በቃ እንደዚህ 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 አድርጊ በይኝ።
ብቻ ሂጂ።
እሱ እንደ አማራጭ እንደ መፍትሄ ይሆናል ብለሽ ታስቢያለሽ?
እንዴ እና ሙስሊም አግብቼ ልኑር ስትይኝ እኔ ሙስሊም አግቢ ልበልሽ?
ቶዬ የሆነ ነገር ውስጥ እንደማይገባ በምን ታውቂያለሽ?
ይሄ ነው ሀሳብሽ እንዴ?
እኮ እሺ just ቶዬ የሆነ ነገር
ወንድሜ ነው ጓደኛዬ ነው። ግን ደግሞ እሱም እኮ ቤተሰብ አለ። አንቺ ቤተሰብ ራሱ አይፈቅድም። ቤተሰብ የማይፈቅደውና የረገመው ትዳር ደግሞ የሚሆን አይደለም። ይሄን ታውቂያለሽ።
እሺ አሁን ቶዬን አገኘሽ፣ ቤተሰቦችን ድጋሜ ደግሞ ልታያቸው ነው ማለት ነው። አንቺ እቅድሽ እንደዛ ነው። መቼም ከዚህ በኋላ አይን ላፈር ነው የሚሉሽ።
እነሱንም በሚገባቸው ቋንቋ አስረዳ።
ይኸው የምትለው አስቡ። አሁን በሚገባቸው ቋንቋ የምትይው ሻንጣሽን ትይዣለሽ፣ በቃ ላጋ እንትን ልል ነው ከእሱ ጋራ ነው የምፈልገው ትያለሽ። በቃ ይሄን ያንቺ
አይ እንደዛማ አላደርግም።
እና
በቃ በስነ ስርዓት ቁጭ አድርጌ እነግራቸዋለሁ።
ምትነግሪያቸው
ሲጀመር የተወሰነ ውሳኔ አይደለም እኮ ኪዩ፣ በቃ የወሰነው ውሳኔ አይደለም እኮ። እኔ እንደ ሀሳብ ነው እየነገርኩሽ
ብዙ ነገሮችን ከአፍሽ ስታወጪ ወስነሽ፣ ይሄንን አውቃለሁ እንደ ጓደኝነት። እዚህ ለመቆየትም ያሰብሽው ይሄንን ነገር ስለወሰንሽበት ነው እንጂ አትቆይም ነበር። ይሄንንም አሳምሬ አውቃለሁ። ምንድን ነው እኔ አስቢበት በደንብ ማለት ነው። ብትቺ ከከተማ ምርቀሽ ወይም የሆነ ነገር አድርገሽ ብቻ ግን
እሺ ምኑን ላስብበት ነው እኮ። እሺ ምን ላስብ? ምኑን ላስብበት? እሺ ምን ላድርግ እኮ እንደዚህ አድርጊ በይኝ እኮ ነው እያልኩሽ። ስለ እኔና ስለ ቶዬ እሺ እንደዚህ አድርጊ በይኝ ታየዋለሽ። እሱንም በቃ አይኑ ውስጥ ያለ ነገር አለ እኮ፣ ሁላችንም የምናውቀው ነገር አለ። እኔ ጋም ያለ ነገር አለ። እኔ እኮ ምን እንደምናደርግ ነው ግራ የገባኝ። እኔ ግራ ቢገባኝ እኮ ነው እንደዚህ አይነት ሀሳብ እያሰብኩ ያለሁት እንጂ ለእሱም እንደዚህ እንደዚህ ነው ብዬ አልነገርኩት። ግን በቃ ምንድን ነው የማደርገው? እሺ አሁን ድጋሚ ብሄድ የሆነ ነገር እንደሚሆንብኝ አውቃለሁ። እሱን ነገር ደግሞ እኔ አልፈልገውም። እኔ አንድ ነገር እንዲሆን አልፈልግም። በቃ
እስቲ ቆይ እሱም እሺ የሚል ይመስልሻል? እንደው
አላቅም፣ እኔ አላቅም፣ እሱን አላቅም፣ ምን እንደሚል እኔ እሱን አላቅም። ግን እኔ አሁን እንደ እህት እንደ ጓደኛ ነው እየነገርኩሽ ያለሁት። በቃ እንደ ሀሳብ እንደዚህ አይነት ነገር አስቤያለሁ ነው አይደለም የምትይኝ አንቺ እኮ ነሽ እንጂ ምንም የተወሰነ ነገር አይደለም።
እኔ ቤተሰቦችም እንደው ብትመክሩ ምከሯቸው አላውቅም፣ ግን
እነሱም እንደማይቀበሉኝ አውቃለሁ። እንደዚህ አይነት ውሳኔ ማንም ሰው እንደማይቀበል አውቃለሁ። ግን እሺ እኔ ምን ላድርግ? እሺ እንደዚህ እንደዚህ አድርጊ በሉኝ። እውነት እንደዚህ እንደዚህ አይነት መፍትሄ አለ እኮ እንደዚህ አድርጊ በሉኝ። እኔ ግራ ነው የገባኝ። እውነት እኔ ምን እንደማደርግ አላውቅም።
ፍቅር አስቢበት፣ የእውነት አስቢበት። እኔ ጊዜ ልስጥሽ፣ የእውነት ይሄን ያለ በልሽና ጊዜ ልስጥሽ፣ አስቢበት። ተረዳሽኝ አይደለ? ስትወስኝ የምትወስኝ ብዙ ነገር ላይ ነው። Family ሽ ላይ ትወስኛለሽ፣ ህይወትሽ ላይ ትወስኛለሽ፣ እምነትሽ ላይ ትወስኛለሽ፣ ብዙ ነገር ላይ ትወስኛለሽ። እሱን ነገር ግን እያወቅሽ ግቢበት፣ እንደኔ የምልሽ ማለት ነው። በተቻለሽ አቅም ለማሰብ ሞክሪ። የችኮላ ውሳኔ እንዳይሆንብሽ እንደኔ የምነግርሽ ነገር ማለት ነው። የችኮላ ውሳኔ ባይሆን በጣም ደስ ይለኛል። ምክንያቱም ነገ የምትጸጸችበት ነገር ነው። ወይኔ የምትይበት ነገር እንዲሆን አልፈልግም እኔ እንደ ራሴ ማለት ነው፣ በአንቺም በኩል ሳይሆን። ስለዚህ አንቺ በደንብ ተረጋግተሽ ይሄ ነው ይሄ ነው ከሚለው ይልቅ ተረጋጊበትና አስቢበት። የእውነት ፍቅር ቀልድ አይደለም ይሄ ሃይማኖት ነው ነገሩ። ተረዳሽኝ? ትወጂዋለሽ፣ ይወድሻል አውቃለሁ። በቃ እንደሚወድሽ አሳምሬ አውቃለሁ። ትወጂዋለሽ በደንብ አዎ። ብዙ ነገር ከፍለሽለታል። ብዙ ነገር የከፈልሽለት ነገር ግን ድጋሚ ቁልቁል ከሆነ የሚሰድሽ ያዋጣ አይደለም። ተረዳሽኝ አይደለ? አንዳንድ ነገር እኮ በጣም ብዙ ነገር ከተከፈለለት በኋላ ፍሬና ማለምለምን ይጀምራል። የእናንተ ግን እየባሰ ነው የመጣው። እየተደማመጣችሁ አይደለም። በዛ ላይ ነገሮች ሁሉ ድምጥምጣቸው ወጥተዋል። አንቺ ሰላም አይደለሽ፣ እሱ ሰላም አይደለም። እንዴት ልቀጥሉ ነው እንደዚህ? እኔ አስቢበት ፍቅር፣ ጊዜ ልስጥሽ። ተመልካቾች እንደኔ ምለው ጊዜ ይሰጣት፣ ጊዜ ይሰጥሽና አስቢ። አይ በደንብ አስቢበት ፍቅር ነው። ቤተክርስቲያን መሄድም ካለብሽ ቤተክርስቲያን ሄደሽ አስቢበት፣ እንዳራስሽ ማለት ነው። ቤተክርስቲያን ሄደሽ አስቢበት። እንትን ማለትም ካለብሽ ጥሞና ጊዜ የምትፈልጊ ከሆነ ጥሞና ጊዜ ውሰጂ። ግን ተረጋጊ፣ በደንብ ተረጋጊ። ገና ነሽ፣ አልተረጋጋሽም። አንቺ አሁን የመረጋጋት ሁኔታ ላይም አይደለም ያለሽ። አሁን ላይ ቶዬ አብሮሽ መሆኑን ስላወቅሽ ላለማጣት ነው ድጋሜ ያለሽው። አሁን አንቺ እሱን መሰሰት ላይ ነው ያለሽው። በዚህ ሰዓት አሁን ላይ ነው አብረሽ የሆንሽው ያየሽው አብረሽ የነበርሽው። ስለዚህ በቃ ልታጩ አልፈለግሽም። ገና አሁን ነው ፍቅሩን ያገኘሽው። ለዛ ይመስለኛል እንደዚህ አይነት ውሳኔዎችን ለመወሰን እየተጣደፍሽ ያለሽው። ስለዚህ በተቻለሽ አቅም አስቢበት በደንብ ፍቅር፣ በደንብ አስቢበት። ቶዬ ነው እኔ በጣም ወደው ወንድሜ ነው፣ ግን ደግሞ አብራችሁ ብትሆኑ በጣም ደስ ይለኛል። በጣም ማለት ነው። አብራችሁ ብትሆኑ ፍቅራችሁ ቢጠነክር ሰላም ብትሆኑ እና ይሄ ነገር የእውነት መቀየር ቢችል ከሁላችሁም በላይ እኔ በጣም ደስተኛ ሆናለሁ። ምክንያቱም የተውዬንም ባህሪ አውቀዋለሁ፣ ያንቺንም ባህሪ አውቀዋለሁኝ። አብራችሁ ብትሆኑ የምትሆኑ አይነት ሰዎች ናችሁ። ያንን ነገር ሁሉ አውቃለሁኝ። ተረዳሽኝ? ግን እነዛ ነገሮች ሁሉ የሚሆነው ፈጣሪ የባረከው፣ ፈጣሪ የመረቀው ትዳር ሲሆን፣ ፈጣሪ የወሰነለት ነገር ሲሆን፣ ያን ነገር ደግሞ አንቺ ማሳመርሽ የምታውቂ ሰው ነሽ። በሃይማኖትሽ ማትደራደሪ ሰው ነሽ፣ ታውቂያለሽ ራስሽ። አሁን ላይ ግን ማዝገም ላይ ያለሽ ነው እየመሰለኝ ያለው እና ተረጋጊና አስቢበት። አይመስላችሁም ተመልካቾች? እንደኔ ተረጋግታ ብታስብበትና ብትወስን የበለጠ አሪፍ ነው ብዬ አስባለሁኝ። እና እናንተም እስቲ comment ላይ እንደዚህ አድርጊ ብላችሁ ምክር አስተያየት የምጽፉላት ሁላችሁም ምክራችሁን እና አስተያየታችሁን comment ላይ አስቀምጡላትና ለፍቅር የሚሆነውን እንግዲህ በእርግጥ ስለ ውሳኔዎቿ ሁሉ ራሷ ታውቃለች። ግን ደግሞ እኔም እንደ እህት፣ እናንተም እንደ እህት፣ እንደ ወንድም፣ እንደ ቤተሰብ እንግዲህ ይሄንን አድርጊ ልጄ፣ ይሄን አድርጊ እህቴ፣ ይሄን አድርጊ የምትሏት ነገር ካለ እናንተም በሏት። እንግዲህ እስከዛ ድረስ እኔም አስቢበት ብዬ ጊዜ ሰጥቻታለሁኝ። እንግዲህ እስቲ አውርቻታለሁኝ።
እኔም በደንብ አስብበታለሁ። እሺ ግን እውነት በቃ እናንተ family ዎችም እስኪ እንደዚህ አድርጊ በሉ። እኔ በጣም ግራ ነው የገባኝ። እውነት ማደርገው ነገር ሁሉ ግራ ነው የገባኝ። በቃ ምን እንደማደርግ አላውቅም። ብቻ እንደዚህ አድርጊ በሉኝ እስኪ እና ኪዩሽ በደንብ አስብበት።
ታስብበት። በቃ እንግዲህ ይህን ይመስላል ቪዲዮአችን ተመልካቾች። እንግዲህ subscribe አድርጉ እንጂ ምን ሆናችኋል? Subscribe አድርጉ፣ like፣ share ማድረጋችሁን እንዳትረሱ። ሁላችሁንም በጣም እናመሰግናለን። Subscribe ማድረጋችሁን እንዳትረሱ። ሰላም ሁኑ።